አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሀያቱ ሶሃባ ክፍል 1። የአቡበከር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበከር ልዑላችን ነው፣ የኛ ልዑልም ነፃ አውጥቶናል። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር፣ እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትላንቱ የሀበሻ ባሪያ የዛሬው ልዑል ማን ይሆን? ቢላል ኢብኑ ረባህ ነው። የኢስላም ሙአዚንና የጣዖታት አሳፋሪ ሰው ነው። የእምነትና የእውነተኝነትን ኢማንና ሲድቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢላልን ከሚገኙ ሙስሊሞች መካከል ቢያንስ ከ17ቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያወሱታል። በሚሊዮን የሚቆጠሩ ሰዎች አቡበከርንና ዑመርን ረዲየላሁ አንሁ እንደሚያውቁት ሁሉ የቢላልም ረዲየላሁ አንሁ ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የረሱል ሰለላሁ ዐለይሂ ወሰለም ሙዓዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሐድ አሐድ በማለት ጽናቱን የገለጸ ሰው ነበር የሚል ምላሽ ታገኛለህ። ይህ ሁሉ ታላቅ ዝናና እውቅና ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ቢላል ረዲየላሁ አንሁ ኢስላምን ባይቀበል ኑሮ የአሳዳሪውን ግመል ከመጠበቅ ሌላ የህይወት ሚና የሌለው፣ እንኳን ከሞት በኋላ በህይወት ዘመኑም አስታዋሽ የሌለው ሰው ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመታነጹ፣ ታታሪና ቀና በመሆኑ፣ የገባበትም ሃይማኖት እጅግ ታላቅ በመሆኑ ቢላል ረዲየላሁ አንሁን ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያው ምዕራፍ ተጠቃሽ ለመሆን በቅቷል። እንዲሁም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታን አልተቸሩም። የቆዳው መጥቆር፣ የሙያውና የዘሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላ ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል አረባዊ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የረሱል ሰለላሁ ዐለይሂ ወሰለም ሙአዚን የመሆንን እድል ቢላል ረዲየላሁ አንሁ ማግኘቱ የሚደንቅ ነው። ወደ ዋናው ታሪክ እንግባ። የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ ሆነና የበኒ ሹመህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። ዛሬ አንዳች መብት የሌለው፣ ለነገም አንዳች ተስፋ የሌለው ተራ ባሪያ ነበረ ቢላል ረዲየላሁ አንሁ። የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹ በዚህ ርዕስ ጉዳይ ላይ ሲወያዩ ይሰማል። በተለይም ኡመያህ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉ እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም እንኳ ነብይ ነኝ ብሎ በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በጥሩ ስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮች አንደበት አድምጧል። ሙሐመድ አንድም ቀን ዋሽቶ አያውቅም፣ ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ብቻ ነው በማለት ሲዶልቱ ሰምቷቸዋል። ሙሐመድን ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽ የበላይነትን የሚያከስ መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል በሆነችው መካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሽም ተብሎ በሚታወቀው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደረው ቅናትና ምቀኝነት ነበር። ከበኒ ሐሽም ቤተሰብ ነብይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነብይ ከራሱ ወገን እንዲመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ረዲየላሁ አንሁ የኢማን ብርሃን ፈነጠቀበት። ምርጫውንም ይፋ ማድረግ እንዳለበት ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድም ለኢስላም እጁን ሰጠ። ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጀመህ መሪዎች በቁጣ ተወጣጠሩ። በተለይም አሳዳሪው የኢስላም ጠላት ኡመያህ ኢብኑ ኸለፍ ሀበሻዊ ባሪያ መስለሙን እንደ ታላቅ ነውርና ንቀት ቆጥሮታል። ከዛም እንዲህ አለ፣ ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ረዲየላሁ አንሁ ግን ክፍል 2 ይቀጥላል።